ይቺ ሀገር አንድ ዓመት ቆይታ ትጠፋለች። እንደውም ዓለም ትርጉሙ ኃላፊ አይመስላችሁም? ተስፋ ቆርጠን አይ በቃ እንደዚህ የሚያደርጉም ሰዎች ስላሉ ይህንን ዝም ብለው ያነቡና አይ በቃ ጌታም ሊመጣ ነው በቅርቡ ሊመጣ ይመስለኛል ብለው መማሩንም መስራቱንም ሁሉንም ነገር አቁሞ የሚጠባበቁ ሰዎች አሉ። እነዚህ ጅሎች ነው የሚባሉት። አሁን ሰው ነገር ስራ ከጀመረበት ጊዜ ጀምሮ በዚህ ዓለም እየኖረ አይደለም። እና በቅርቡ ነው አንድ ፕሮፌሰር ለጭንቀት በሽታ ሰውን መርዳት ምጽዋት ፍቱን መድኃኒት ነው የሚል ጥናት አውጥቶ ነበረ። ብዙ ሰው ሰምቶታል። ይሄ ትምህርት ግን ከስንት ዓመት በፊት ቤተክርስቲያን አስተምረዋለች። ለጭንቀት ለሚጨነቁ ሰዎች ወደማልመለስበት ከመሄድ በፊት ጥቂት አሳርፈኝ ይላል። በእንተ ዛቲ ሕይወት ዘመናዊት ወኃላፊት ይእቲ። ኃላፊት ዘመናዊት ማለት በዘመን የምትገደብ ማለት ነው። በማእከለ ዘመን ኖራ በሚቆጠር ዘመን ውስጥ ስለምታልፈው ዓለም፣ ስለ ዓለም ኃላፊነት እኛ የያዝናት ሕይወትም ዓለምም ኑሮም የምታልፍ መሆኗን ያስተማረበት ተግሳጽ ነው 32ኛው። በዚህ ተግሳጽ ውስጥ በዘመን የተወሰነች እስከዚህ ድረስ ከዚህ አትለፊ የተባለች ማለት ነው የምትሆን የዚችን ዓለም አነዋወር ኑሮዋ ምን እንደሚመስል የሚናገር 32ኛው ተግሳጽ ይህ ነው ይላል። ከዚህም ጋር ተያይዞ የመመጽወትን የአሰጣጥን ስርዓቱን የሚናገር ምጽዋትን በተደጋጋሚ ሊቁ ካስተማራባቸው ጉዳዮች አንዱ ምጽዋት ነው። እንደውም ትልቁን ቦታ የያዘው ማለት ነው። እና ምጽዋት ማለት በቤተ ክርስቲያን ትምህርት ውስጥ ያለውን ትልቅ ቦታ እዚህ ተግሳጽ ውስጥ በስፋት ያስተምርበታል። አንተ ሰው ይላል ጸንታ በማትኖር በዚች ዓለም መከራ ቢመጣብህ፣ ጸንቶ የማይኖር መከራ በዚህ ዓለም ቢመጣብህ ለምን ታዝናለህ? ማለት የሚመጣብህ መከራ የሚያልፍ ነው። ሁለተኛ መከራ የተቀበልክባትም ዓለም ራሷ ኃላፊ ናት እና ለምንድን ነው የምታዝነው? ማዘን የሚኖርብህ መከራውም መከራ የምትቀበልባትም ዓለም የማያልፉ ቢሆን ኖሮ እስከ መቼ ድረስ በዚህ መከራ እኖራለሁ ትላለህ? ግን መከራውም ኃላፊ ነው። መከራውም የመጣበት የተቀበልክበት ዓለም ራሱ ኃላፊ ነው እና ለምን ዘላለማዊ እንደሆነ ቆጥረህ ይሄ ዓለም ዘላለማዊ እንደሆነ ቆጥረህ ለምን እስከ መጨረሻው ተስፋ ቆርጠህ ታዝናለህ? መከራውም ቋሚ እንደሆነ የማያልፍ መከራም የማያልፍ ዓለምም በዚህ ዓለም የለም እና ለምን ታዝናለህ? አሁን በእኛ በምንኖርበት ዓለም ውስጥ ብዙ ሰው እንደዚህ ነው የሚሰማው ዕለቱን። በእርግጥ መከራ በጊዜው ሲደርስ የሚያልፍ አይመስልም። ሐዘንም ቢሆን መሰደድም ቢሆን ማጣትም ቢሆን የሚያልፍ ይመስላል። የህመም የመከራ ጊዜ በጠባዩ ልክ የታመምን ቀን ሌሊቱ ረጅም ቁጥሩ ባይቀየርም ግን ስለታመምንና በየሰዓቱ ሁሉ ህመሙን ስለምናስታውስ ረጅም ነው የሚመስለን። የሆነ ሆኖ ግን ኃላፊ ነው እና አትዘን። የደረሰብህ ነገር ሁሉ ያልፋል። መከራውን ያመጡብህም ሰዎች ያልፋሉ። መከራ የተቀበልክበትም ዓለም ያልፋል። ፈጥና በምታልፍ ፈጥና እንድታልፍ በተፈጠረች የተፈጠረችው እንድታልፍ ሆና ነው አደለ? ይህች ዓለም ጊዜያዊ መኖሪያ ናት። በዚች ዓለም መከራ ብትቀበል ኋላ በመንግስተ ሰማያት ክብር የምታገኝ ከሆነ ለምን ታዝናለህ? በሚያበቃ በተቆጠረ ዘመን መከራ መቀበል አንድ ነገር ነው። የምታገኘው ክብር ግን በማይቆጠር ዘመን ለዘላለሙ ነው ክብሩ። መከራው ጊዜያዊ ነው፣ ክብሩ ግን ምንድን ነው? ዘላለማዊ ነው። ለምንድን ነው የሚከፋህ የምታዝነው? ለምንድን ነው? ኃላፊ መሆኑን ተረዳ። በመከራ ክብር ታገኛለህ እንጂ የምታጣው ነገር የለም። ሰው በመጾሙ ሲጾም ይርበዋል አይደል? በመጸለዩ ይደክመዋል፣ በመስገዱ ይደክመዋል። ንስሐ በመግባቱ በቁርባኑ በስጋ የሚገጥሙት ፈተናዎች ይኖራሉ። የሆነው ሆኖ ግን በዚህ አንጻር በእነዚህ ሁሉ ነገሮች ክብር እያገኘ ነው የሚሄደው። አይደለም እንዴ? ሰው በተደላደለና በተቀማጠለ ኑሮ ውስጥ ነው እንጂ በስጋውም በነፍሱም መከራ የሚያመጣ በሚቀበለው መከራ የከሰረ ማንም የለም። የሚቀበለው መከራ ግን በክርስቶስም በሃይማኖት ከሆነ ምክንያቱም ሰው ምናልባት ጠጥቶ ሰክሮም ከሰው ጋር ተደባድቦ ሊሞት ይችላል።
እና በዚህ ምክንያት የመጣበት መከራ ለስጋውም ለነፍሱም ክብር አይሆነውም። እንደውም ውርደትና ሐሳር ነው የሚሆነው። የተቀበለው መከራ በሃይማኖት ከሆነ ግን ከክብር ውጭ ሌላ ማንም አያመጣበትም። በሰማዕታት፣ በጻድቃን፣ በደናግል፣ በመነኮሳት፣ በቅዱሳን ሕይወት ውስጥ አንዱ የሕይወታቸው ክፍል ተጋድሏቸው ነው አይደል? ተጋድሏቸው ወይም የተቀበሉት መከራ ነው። ያ ደግሞ ክብር ያላመጣለት ቅዱስ የለም። ሲጀመር የገድሉ ማዕከላዊ፣ የአንድ ቅዱስ ገድል ማዕከላዊ ታሪክ ምኑ ነው? የተቀበለው መከራ። እርሱን እንድንማርበት ወንጌል ራሷ ብናያት ማዕከላዊ መልእክቷ ምንድን ነው? መከራ መቀበል። ይሄን ደግሞ በጌታ አይተነዋል። ገና በተወለደ በስንት ዓመቱ ነው የተሰደደው? ከዚያ በኋላ ጌታ የሆነ አርፎ ተደላድሎ ተቀማጥሎ የኖረበት ዘመን ነው ተብሎ የሚቆጠር ዘመን አለ? በቃ በ2 ዓመቱ ስደት ተጀመረ። በ33 ዓመቱ በመስቀል ተሰቅሎ ጉዞ አለቀ። በዚህ ዓለም የነበረው ከአባቱ ዘንድ ተልኮ የመጣበት ተልኮ ተጠናቀቀ። በመካከል ምንም አይነት እረፍት አልነበረም። ምንም አይነት እረፍት አልነበረም። ስለዚህ በእውነተኛ ሃይማኖትና ክርስቶስን በማመን በሚመጣ መከራ ክብር ያጣ ቅዱስ የለም። ስለዚህ በመከራ ክብር ታገኛለህ እንጂ የምታጣው ነገር ስለሌለ በሚያልፍ ዓለምና በሚያልፍ መከራ አትዘን፣ አይሰማህ ካለ በኋላ በዘያንቀለቅልነት ጸንቶ የሚኖር ምንድን ነው ብትል፣ በዘያንቀለቅልነት ማለት በማይናወጥ ሕይወት ጸንቶ የሚኖር ማን ይመስልሃል? የማይናወጥ፣ በዚህ ዓለም ያለው ነገር አይናወጥም። እያንዳንዱ ምን ዘርዝረን የማንዘልቀው በዚህ ዓለም ሕይወቱ ይናወጣል፣ ኢኮኖሚው ይናወጣል። አይናወጥም? ፖለቲካው ይናወጣል፣ ማህበረሰባዊ ጉዳዮቻችን ይናወጣሉ። የማይናወጥ ነገር የለም። በዘያንቀለቅልነት ሳይናወጥ ሳይለወጥ ጸንቶ የሚኖር ምንድን ነው ካልከኝ መንግስተ ሰማያት ናት። ሞት ይመጣብኝ፣ ህመም ይመጣብኝ፣ ዘመድ ማጣት ይመጣብኝ ብሎ ጭንቀት አለ በመንግስተ ሰማያት? እንደው ገሌ ይጣላኝ ይሆን፣ አጣው ይሆን፣ ጠብ ክርክር የለም በመንግስተ ሰማያት። ስለዚህ በዘያንቀለቅልነት በማይናወጥ ሕይወት ጸንታ የምትኖር መንግስተ ሰማያት ናት። ስለዚህ ስለ እሷ ብለህ የሚያልፍ መከራ ቢገጥምህ አትዘን ነው። እርሷን እንወርስ ዘንድ፣ እርሷን ወርሰን በዚያ ተድላ ደስታ እናገኝ ዘንድ ምን እንበል? መከራውን ሳንሰቀቅ እንቀበለው። የተለየ በነገራችን ላይ በእኛ ሕይወት ውስጥ እኮ የተለየ መከራ ቅዱሳን እንደተቀበሉት አይመጣም። ከሰው ወገን ይላል በምትፈርስ ሀገር ቤት የሚሰራ ሰው የለም። እንዲያውም በድሮ ሕፃናት ሲጫወቱ፣ የአሁኖቹ ሌላ ነው የሚጫወቱት። የድሮ ሕፃናት ግን ባይታዊ የሆነ በእቃቃ ቤት ይሰሩና ባይታዊ ቤት አልሰራም አለ ይሉና ላፈርሰው ላፈርሰው እያለ የሚፈርስ ነው ማለት ነው። በሚፈርስ ሀገር ቤት አይሰራም። በሚፈርስ ሀገር ወይም በቅርቡ ይቃጠላል ቢባል ሰው አይሰራም። ጤነኛ ሰው ከሆነ ማለት እያወራው ያለው ስለ ጤነኛ ሰው ነው። ይቺ ሀገር አንድ ዓመት ቆይታ ትጠፋለች ቢባል አንድ ዓመት ልትቆይ ለምን በዚህ አካባቢ ቤት እሰራለሁ ይላል ሰው በዚህ ዓለም ማለት ነው። ያቺ በአንድ ዓመት ትጠፋለች፣ በሚቀጥለው ዓመት ትፈርሳለች የተባለችው ሀገር ይቺ ዓለም ናት ይላል ዮሐንስ አፈወርቅ። ብዙ አትቆይም ይመስላል እንጂ ብዙ ነው የምትቆየው። ስንቱ ሰው አለፈ እኮ ከኛ በፊት። የእኛም ቢሆን የተለየ መንገድ የለንም። መንገዳችን እነሱ የሄዱበት ነው። ስለዚህ አንድ ዓመት ቆይታ የምትፈርሰው ሀገር፣ ጥቂት ዘመን የምትቆየው እሷ ስለሆነች በምትፈርስ ሀገር ረጅም ዓመት እንደሚኖር ሰው አድርጎ መኖር አግባብ አይደለም ለማለት ነው። ቤት አትስሩ፣ መኪና አትግዙ፣ ሀብት አይኖራችሁ አይደለም ሐሳቡ። ዘለዓለም እንደምትኖሩ አስባችሁ ግን አትኑሩ። ነቢዩ ዳዊት እንዳለው እስመ ፈላሲ አነ ውስተ ምድር ከመ ኩሉ አበውየ ስሕተኒ ከመ አዕርፍ ዘእንበለ እሑር ኀበ ኢይገብእ ይላል ነቢዩ ዳዊት። በዚህ እስመ ፈላሲ አነ ውስተ ምድር፣ በዚህ ምድር መጻተኛ ሰው ነኝ ይላል ዳዊት። ምንድን ነኝ? መጻተኛ ማለት ከሌላ ሀገር ሰው የመጣ ማለት ነው። መጤ የምንለው አነጋገር እንደዚያ ነኝ በዚህ ያለ፣ ምክንያቱም ሀገራችን ቤት ስለሆነ ከዚያ ነው በስደትና በመጻተኝነት ወደዚህ የመጣ ነው። ከዚያ ደግሞ ይህንን ወደዚህ ዓለም ፈልሶ መጥቶ መኖርን ደግሞ እኔ አይደለም የጀመርኩት፣ ከመ ኩሉ አበዌ አባቶችም ከዚያኛው ሀገር በስደት መጥተው ነው የኖሩት። ከዛ ምን ይላል? ስሕተኒ ከመ አዕርፍ ዘእንበለ እሑር ኀበ ኢይገብእ፣ ወደማልመለስበት ከመሄድ በፊት ጥቂት አሳርፈኝ ይላል።
ጥቂት አሳርፈኝ ማለት አንተን አውቄ በአንተ በረድኤትህ ጥላ እንዳድር አድርገኝ። ወደ ምን ሳልሄድ? ወደ መቃብር ሳልሄድ፣ ወደማልመለስበት። ማልመለስበት የተባለው ሞት ነው። በጊዜው ደግሞ ሞት ሰልጥኖ ነበረ። እንደዚህ ይላል። ስለዚህ ይቺ ዓለም ወደማንመለስበት ከመሄዳችን በፊት ጥቂት እንድናርፍ በእግዚአብሔር የረድኤት ጥላ ስር እንድንኖር ነው እንጂ እንደ ነዋሪ እንደማይሄድ፣ ሀገሩ እንደማይፈርስበት፣ ቤቱ እንደማይፈርስ እንደ ዘላለም መኖሪያ አድርጎ ማሰብ አይገባም ነው ሐሳቡ። ግልጽ ነው አይደለ? እንደዚያ ነው። ከዚያ ይቀጥልና የገሌ ሀገር ግን መቼም መቼ አትጠፋም፣ በፍጹም ማትፈርስ ሀገር ናት። አንድ ጊዜ ተገንብታለች። በዚያ ላይ ደግሞ ይሄ በደንብ እንትኑ ይሄ ፍኖተ ካርታ ወጥቶ ፈጽሞ ለረጅም ዘመን ይሄ እንትኑ አይቀየርም። በቃ በዚህ አካባቢ ያለው እንትን አይፈርስም። መቼም መቼ አትጠፋም ቢልህ በየትኛው ነው ቤት የምትሰራው? የዛሬ ዓመት ይሄ ከተማ ይፈርሳል በተባለው ነው ቤት የምትሰራው ወይስ መቼም መች እዚህ አካባቢ ያለው ሰፈር አይፈርስም በተባለው ነው ቤት የምትሰራው? አይፈርስም በተባለው። ስለዚህ በዚህ ዓለም የማይፈርስ የለም ማለት ነው ሲጠቀለል። በፍጹም የማይፈርሰው ዓለም የተባለው የትኛው ነው ማለት ነው? በመንግስተ ሰማያት የሚሰራ ቤት ግን አይፈርስም። ዘላለማዊት ናት። ከማያልፉ ዓለማት አንዷ እሷ ናት። የእግዚአብሔር መንግስት ማለት ነው። የእግዚአብሔር መንግስት። ስለዚህ ምን ይመክረናል? በማይፈርሰው ሀገር ቤት ስሩ፣ በሚፈርሰው ሳይሆን። በሚፈርሰው እየኖርን ግን የት ነው የምንሰራው? ቅዱስ ቶማስን ሐዋርያውን ታስታውሱታላችሁ አይደል? የአናጢነት ሙያ አለኝ ብሎ የከተማዋን ሀገረ ገዥ ወደ ህንድ ሲገባ የአናጢነት ሙያ አለኝ፣ ገንዘቡን ስጠኝና ቤተ መንግስት ልስራልህ አለው። ገንዘቡን ተቀብሎ ወስዶ ለነዳያን መጸወተው። የት እየሰራ ነው? በማይፈርሰው ሀገር ለእርሱም ለራሱም ቤት እየሰራ ነበረ። እዛ ሰዎች ገንዘብህን እኮ በተነው፣ ቤተ መንግስት አልሰራልህም አለ። ደግሞ ጨምሮ አንሶኛል ብሎ ሄዶ ተቀብሎ እንደገና መጸወተ። ምን እያደረገ ነው? በማይፈርሰው ሀገር ቤት እየሰራ ነው። ለእሱ ብቻ አይደለም ለንጉሱም ጭምር። እና የማትፈርሰው ሀገር የእግዚአብሔር መንግስት ናት። ይህ ዓለም ግን ይፈርሳል። ብንወደውም የሚያስደስቱን ነገሮች ቢኖሩም ብዙ ነገር ቢኖርም ግን ኃላፊ ነው። ጥቂት ጊዜ ነው የሚቆየው። በሚፈርስ ሀገር ቤት አትስሩ ብሎ የዚህችን ዓለም ኃላፊነትና ከንቱነት ያስረዳል። ዘለዓለማዊ ሰዎች እንደሆናችሁ ሆናችሁ አትኑሩ። ይሄ ከሆነ ምን ይሆናል ማለት ነው? ዓለሙም ኃላፊ ከሆነ እንዲያውም ሁል ጊዜ ቅዳሴ ሲቀደስ ንፍቁ ዲያቆን ከሐዋርያት መልእክት አንዱን ካነበበ በኋላ ለዕለቱ የታዘዘ ነው ምንድን ነው የሚለው? ኦ አኀውየ ታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ዓለሙኒ ኃላፊ ንብረቱኒ ኃላፊ ፈቃዱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። የቅዱስ ጴጥሮስ ቃል ነው። ወንድሞቼ ሆይ ይህን ዓለም አትውደዱት፣ ፈቃዱ ምኞቱ ሁሉ ምንድን ነውና ኃላፊ ነውና። ስለዚህ ሰው ይሄንን የሚያምን ሲያምን ምን ይሆናል? በየቀኑ ንስሐ ይገባል፣ ይቆርባል፣ ይዘጋጃል፣ ልቡን ለእግዚአብሔር ያስገዛል፣ ትሁት ይሆናል። ለምን? የሚኖረው በሚፈርስ ሀገር ውስጥ ነው። ደግሞ መቼ እንደሚፈርስ አይታወቅም። ድንገተኛ ነው። በድንገት ነው የሚፈርሰው ይህ ዓለም። ስለዚህ እግዚአብሔር በቸርነቱ በማይፈርሰው ሀገር ቤት እንድንሰራ ይርዳን። በዚች ዓለም ሳይሆን በመንግስተ ሰማያት ቤት እንስራ። ከዚች ዓለም አስቀድመን እኛ እናልፋለን። የሚገርመው የዚች ዓለም ዕድሜ አጭር ነው። ደግሞ ከዚያውም ከማጠሩ ደግሞ በተጨማሪ እኛ ቀድመናት እናልፋለን። በጣም ቀዳሚዎች ነን እኛ። ምክንያቱም ሁለት አይደል ምጽአታችን፣ አንዱ በሞት በኩል የግላችን፣ ሁለተኛው ደግሞ ክርስቶስ ለትንሣኤ ዘጉባኤ ሲመጣ ነው። እና እድሜዋ አጭር ነው። በተለይ ከዚህ በኋላ የቀረን የዓለም እድሜ በጣም አጭር እንደሆነ ይታወቃል። ብዙውን ኖረነዋል አይደለ? በጣም ብዙውን ኖረነዋል። እና የሚቀረው ትንሽ ነው። ከትንሹም ዓለም ውስጥ ደግሞ እስከ ህልፈተ ዓለም የሚቆይ የለም። ሰው ካለፈ በኋላ ቤቱ ጸንቶ እንዲኖር ብለን ከጭንጫ ላይ ለምን ቤት እንሰራለን? ሰውየው ሞተ አይደል? ከዚያ ግን ሰውየው ከሚሰራው ህንፃ እድሜ አንጻር እንኳን የሱ እድሜ አጭር ነው። ማለት እድሜው ህንፃው ጠንካራ ነው እና ካለፈ በኋላ ቤቱ ጸንቶ መኖሩ ምንድን ነው ጥቅሙ? ሰውየው አልፏል።
እንደውም አንዳንድ ህንፃዎች ሰውየው ቀድሞ በሞት ተወስዶ የዚህ ህንፃ ባለቤት እኮ አቶ ገሌ ነው፣ በዚህ ጊዜ አርፏል ይባላል አይደል? ከዚያ ከግዑዙ ጋር የግዑዙን ያክል እንኳን እድሜ አይቆይም ሰው ማለት ነው። ቀድሞ ነው የሚጠራ። እና ሰው ካለፈ በኋላ ቤቱ ጸንቶ እንዲኖር ብለን ከማይናወጥ ከጽኑ አለት ላይ ለምንድን ነው የምንሰራው? ምንድን ነው የሚጠቅመን? ካለፈ በኋላ ታሪክ ብቻ የዚህ ህንፃ ባለቤት ሙቷል ነው የሚባለው ይልና ከቤቱ በፊት እኛ እንጠፋለን። ከሁሉ በላይ ደግሞ በዚህ ዓለም ስንኖር ከመሞታችን በፊት ደግሞ ሌላ እንደ ሞት ያለ ጭንቅ ምንድን ነው? ቃየል በየቀኑ ይገደል ነበር ይላል መጽሐፍ። እና በየቀኑ ዛሬ ሙቶ ደግሞ ከሞት ተነስቶ ደግሞ ነገ ደግሞ የሚሞት ሆኖ አይደለም። በየቀኑ ሰው ውስጥ የሚፈጠረው ጭንቀት ግል ይገለኝ ይሆን፣ ያጠፋኝ ይሆን፣ ይዘርፈኝ ይሆን ምን የሚለው ጭንቀት የሞት ያህል ነው። በዚህ በጽኑ ፍርሃት ውስጥ ነው ሰው የሚኖረው። እና ገና ሳትሞት እንኳን በዚች በኃላፊው ዓለም ሀገር ይሸበራል፣ ቤት ይቃጠላል፣ ጠላት መጣ ሊመጣ ነው እየተባለ ይወራል፣ ሽፍታ ይነሳል። እንደዚህ ይሄ ራሱ የሞት ያህል ነው። ለምሳሌ ሀገር ተሸብሯል ሲባል ራሱ ሌላ ሞት ነው አይደል? ይሄ ምክንያቱም በተሸበረ ሀገር ውስጥ በሰላም እንዴት መኖር ይቻላል? አይቻልም። የቤት ቃጠሎ ሳንሞት ራሱ ቤታችን ተቃጥሎ ወይ ፈርሶ ጎዳና ላይ እንወጣለን። ይሄም ሌላ ሞት ነው ራሱ። የጠላት መምጣት ድንገት ጠላት ይነሳበታል ሰው። በዚህ ዓለም ነው ይሄ ሁሉ የሚሆነው። እንደው ለዚያኛው እንኳን ሞት እስኪበቃ መዓት ነገር ነው የሚያሳልፈው በሕይወቱ ሰው። ከዚያ ደግሞ ሳንሞት ገና ይላል ልብሳችን ይገፈፋል፣ ልብሳችን የሚገፍ ይመጣል፣ ገንዘባችን ይዘረፋል፣ ቤታችን እንዲፈርስ ያደርጉናል። ከዚህ በላይ እኛን ያጠፉናል። እኛ ከጠፋን ቤታችን ጸንቶ አይኖርም፣ የሙት ቤት እንዲሉ እንዲህ እየተባለ የዚህ ቤት ባለቤት ሙቷል፣ በሕይወት የለም ይባላል። ከዚያ ሁሉ በፊት ደግሞ ደዌም ደግሞ ሊያጠፋን ይችላል። በበሽታ መኖር ብዙ ጊዜ እዚያም ደግሞ ያ በሽታ ለሞት ሊያበቃ ይችላል። እና አስቡት ግን ይሄን ዓለም እንዳናምነው አድርጎ የገለጸበትን መንገድ ታስተውላላችሁ። እንዳናምነው ተስፋ እንዳናደርገው። ይሄ ማለት በቀቢጸ ተስፋ አንኖር፣ አንማርም፣ አንሰራም፣ አንለወጥም አይደለም ሀሳብ። እንዳናመልከው ይሄን ዓለም እንደማያልፍ ቆጥረን የወንድሞቻችን የመጥያ እህቶቻችንን የመጥያ መንገድ እንዳናደርገው። ዓለሙ በጣም ተራ ነው። በጣም ተራ። የተመካንበት ነገር ድንገት ሊፈርስ ይችላል አይችልም? አካል ይፈርሳል፣ ጤና ይወሰዳል። ድንገት የተመካንበት አሁን በተክለ ቁመናው የተመካ ሰው ቢኖር ድንገት አደጋ ይገጥመውና እግሩን ያጣል፣ አካሉ ይጎላል። ይህ ዓለም ማለት የማያስተማምንና በጣም ምናብ ጥላ የሆነ ዓለም ነው። ስለዚህ በዚህ ቤት አትስሩ ነው መልእክቱ። በዚህ ቤት አትስሩ። ጠላት፣ ደዌ፣ በሽታ፣ ጠብ፣ ክርክር። በዚያ ላይ ደግሞ እየኖርኩ ነው ብለህ ባሰብክበት ጊዜ ደግሞ ወንድምህ ይጣልሃል። እየተጣሉና በክርክር ደግሞ መኖር ምን ከመኖር ይቆጠራል? ይቆጠራል? ሰላም ሳይኖር ከወንድም ከእህት ጋር ሳይዋደዱ ዘመን በዓል ቢመጣ፣ አዲስ ዓመት ቢመጣ፣ ልደት ፋሲካ ቢመጣ ምን ደስታ አለው? ለምሳሌ በቤተሰብ መካከል ጠብ፣ ክርክር፣ ሙግት በፍርድ ቤት ቢኖር አሁን ይሄ ሰው ከቤተሰቡ ጋር መካሰስ ከጀመረበት ጊዜ ጀምሮ እየኖረ ነው ነው የሚባለው? እየኖረ አይባልም። ኑሮ አቁሟል። ብቻ እግዚአብሔር የማይወደው ስራ መስራት እንጀምራለን በሕይወታችን ውስጥ ስንጀምር ከዚያ ጊዜ ጀምሮ ሙተናል ነው የሚባለው። ምክንያቱም ያ የጠፋው ልጅ ከአባቱ ከተለየ ጀምሮ ሞት አይደል የተባለው? በሕይወተ ሥጋ እያለ ሲመለስ ነው ሙቶ የነበረው ልጅ ሕያው ሆኗል የተባለ። አባ ጳውሊ እኮ ከወንድሙ ጋር በአባቱ ንብረት ተካሶ ሲሄድ የሞተ ሰው አይቶ ይሄ ነው በቃ የዚህ ዓለም ከወንድሜ ጋር የተጣላሁት ለዚህ ነው ብሎ ዓለምን ጥሎ የሄደው እንደዚያ ነው በቃ። ስለዚህ ጠብ ክርክር ካለ እየኖረ አይደለም ደግሞ ጥየው ለመሄደው ነው ብሎ አስቦ ካልተመለሰ በቀር እንደዚህ ነው የሚሆነው። ጠብ ክርክር፣ ነገር ስራ፣ ወንድምን እህትን አሳልፎ ለመስጠት ለማስጠላት በሰው ዘንድ ነገር ስራ ደግሞ በጣም በብዛት በዚህ ዓለም ሞልቷል አይደል? ብዙ ሰው በነገር ስራ ሙቷል፣ ተጠልቷል፣ መጥፎ ስም ወጥቶለታል። ያለ ስሙ ስም ተሰጥቶት መከራ አይቷል፣ ተንከራቷል። በጣም ብዙ ሰው በነገራችን ላይ በነገር ስራ ምክንያት ሞት የተፈረደባቸው ከሞቱ በኋላ ፍርድ ቤት ነፃ ያደረጋቸው ሰዎች አሉ። በዓለም ታሪክ ተሳስተን ነው፣ እሱ አይደለም ይሄን የሰራው፣ የመረጃ ስህተት ገጥሞናል የተባሉ አሉ የሉ? አሉ። በጣም search ማድረግ ትችላላችሁ። ዓለም ማለት ይሄ ነው። ሰውን ገሎ ነፃ የሚያወጣ፣ ከገደለው በኋላ ተሳስተን ነው፣ የመረጃ እጥረት ነው እንጂ ይህን ወንጀል እገሌ አልሰራውም የሚባል ዓለም ናት። አሁን ሰው ነገር ስራ ከጀመረበት ጊዜ ጀምሮ በዚህ ዓለም እየኖረ አይደለም። ሰው ለማጣላት በወንድም ላይ በጠላትነት ከተነሳ ጊዜ ጀምሮ ኑሮ ነው ነው የሚባለው። ይሄ ሞት ነው ራሱ። ከሞት በፊት ያለ ሌላ ሞት ነው ይሄ። ህልፈተ ዓለም ክርስቶስ መጥቶ ሰማይና ምድርን የማሳለፉ ነገር አይደለም። በክርስቲያኖች ሕሊና ውስጥ ቀድሞ መታሰብ ያለበት የትኛው ነው? ቀድሞ በኃጢአት ስንወድቅ ያኔ የኛ ዓለም አልፏል። ጽድቅ ልንሰራበት፣ ልንመጸውትበት፣ ሰው ልንረዳበት የተሰጠን እድሜና ዓለም ለእኛ አልፏል፣ አልፎብናል ዘመኑ። ሰልፍ፣ በሰው ላይ በጠላትነት መነሳት፣ በሰልፍ ጻድቁን ኃጥእ ኃጥኡን ጻድቅ ማድረግ ይቻላል አይደል? መለዋወጥ፣ ዛሬ ሰው ነገ አፈር፣ ዛሬ መልአክ ነገ ሰይጣን መሆን። እንዲህ ከሆነ በኋላ ሰው መች ኖረ ይባላል። ዘመኑ ያለፈበት ሰው ነው። በነገራችን ላይ ዘመናዊ ሰው የሚባለው ዘመን ያላለፈበት እና በዘመን የተጠቀመ ሰው ነው። ግልጽ ነው አይደለ? አሁን ይቺ ዓለም ዘመናዊት ናት ማለት የተቆጠረ ዘመን አላት ማለት ነው። የተቆጠረ 8000 ዓመት የምንለው ማለት ነው። ቀድሞ ሊሆንም ላይሆንም ይችላል። እርሱ ያውቃል፣ የዘመናት ባለቤት ማለት እና ግን ያ ነው ዘመናዊ ሰው ማለት። እድሜው 30 ከሆነ 30 ዘመኑን ለእግዚአብሔር ምን ያለ መስዋዕት፣ የተወደደ መስዋዕት አድርጎ ያቀረበ ሰው ማለት ነው እንጂ በየቀኑ ልብስ የሚቀያይር፣ ምግብ የሚቀያይር፣ የዓለም ርዕዮተ ዓለም የሚከተል እሱ እንትን ነው የሚባለው። ይሄ የሚጫን ኮምፒውተር ልንለው እንችላለን። አሁን ይህን ኮምፒውተር ጽድቅም ኃጢአትም መጫን ይቻላል አይቻልም? ይኸው አሁን እኛ የዮሐንስ አፈወርቅን ተግሳጽ ጫንበት፣ ዓለም ደግሞ መዓት ተንኮል ይጭንበታል። ስለዚህ በዘመን የሚለዋወጡ ርዕዮተ ዓለሞች በተለይ እዚህ የሰውን አእምሮ የሚያጥበው የዚያ ማደሪያ ከሆነ ይሄ ዘመናዊ አይደለም፣ የደነቆረ ያልሰለጠነ ሰው፣ ዘመን የቀደመው ነው የሚባለው። ፋሽን መለዋወጥ የዓለም ርዕዮተ ዓለም በዓለም ርዕዮተ ዓለም ተስቦ ለዛ የሚንበረከክ ሰው በፍጹም ዘመናዊ ሰው አይደለም። ቅዱስ ጳውሎስ አንድ ሰው ለተገዛለት ለዚያ ባሪያ ነው ይላል። ምንድን ነው? ስለዚህ አሁን ያለ የምዕራባውያን ርዕዮተ ዓለም እዩ። የዘፈኑ፣ የኳሱ፣ የዚህ የቧልቱ፣ የቀልዱ፣ የማህበራዊ ሚዲያው ይህ ሁሉ በዚህ ተጽዕኖ ውስጥ የወደቀ ሰው በፍጹም ዘመናዊ አይደለም። ዘመን የተነጠቀ፣ ተሰጥቶ ሳለ ሰይጣን የነጠቀው፣ አእምሮውን ያልተጠቀመ፣ የክፉ ነገር ሁሉ ማደሪያ የሆነ ሰው ዘመናዊ አይባልም። በፍጹም ተሳስቷል ትርጉሙ። ዘመናውያን ማለት ቅዱሳን ናቸው። የዘመን ባለቤት እርሱ አይደል? የሰጣቸውን ዘመን ያላባከኑ ያልሞቱበት እነሱ ናቸው። እንዲሁም በቅርቡ አንድ ትልቅ በዓለም ትልቅ ምሁር የሚባል ሰው እያነሳ ነበረ። ዘመናውያን በጠቅላላ በዚህ ዘመን ያለ ነው ከዘመናዊነት ውጭ እንደሆን የሚያሳይ አንድ ሀሳብ አንስቶ ነበር። ምንድን ነው የሚለው? በሕግ መደንገግ እያለባቸው ካልተደነገጉና በእኛ ዘመን ያለውን ትውልድ ካጣንባቸው ነገሮች አንዱ ማህበራዊ ሚዲያ ነው። ለመጠጥ፣ ለአንዳንድ ፊልሞችም እና በዓለም አደጋ ሊያስከትሉ ይችላሉ ለሚባሉ ነገሮች ዓለም ሕግ አስቀምጧል አይደል? ይሄ እንደዚህ እንዳታደርጉ። ለምሳሌ ቢራ የሚጠጡ ሰዎች አሉ አይደል? ግን በራሱ መስፈርት ቢያንስ ገሌ ገሌ እንዳይጠጡ ብሏል። አያችሁ። ስለዚህ ምን አለው ማለት ነው? ቀይ መስመር አለው እያንዳንዱ ነገር። የማህበራዊ ሚዲያ ግን ቀይ መስመር ሳይቀመጥ ቀርቶ በዘመኑ አእምሮ ታጥቦ ባዶ የቀረ ትውልድ ተፈጥሯል እና ልንደርስለት ይገባል የሚል ጥናት ይዞ ቀርቧል። ወደዚህ ወደ ሀያላኑ ሀገራት ማለት ነው። ምን ለማለት ነው ይሄንን ያነሳሁት? ክፉና በጎን ሳይለይ በዚያ ሰለባ ሆኖ የዚያ የሚመጣው ርዕዮት ባሪያ ሆኖ ይሄን ሰው እንዴት ነው ዘመናዊ የምንለው? ፋራ ነው እንጂ ፋራ አይደለም የምንለው እኛ ያኛውን ሰው። ይሄ በደንብ ወደ እግዚአብሔር የቀረበውን ዘመኑን የተጠቀመ አይገባውም።
እንጠጣ ሲሉ አይመቸኝ ነው የሚል፣ ይገግማል ነው የምትሉት፣ እንደዛ ይላል እያልን ፋራ ያልነው ተሳስተን ነው። ትርጉም ዓለሙ አበላሽቶት ነው። ይሄ ነው የመጨረሻው ፋራ ሰው፣ አእምሮን መጠቀም ያልተቻለ፣ እንደዚህ እንደ ዕቃ የሚጫን፣ ዓለም የሚያረግፈውን በሙሉ የሚራገፍበት ምቹ ፍጥረት የዘመናዊ አይባልም። ስለዚህ ቅዱሳን ናቸው ዘመናውያን። የሆነው ሆኖ እነዚህ ሁሉ በሕይወቱ ሲገጥመው ዓለም ባታልፍም እሱ ግን ቀድሞ አልፏል። ሊኖርለት የተሰጠውን ዓላማ ስቷል አይደለም? ስቷል። ያለ ዓላማ መኖር ደግሞ ሞት ነው። እኛ ደግሞ የተፈጠርንበት ዓላማ ስሙን ምን ማለት ነው? መቀደስ ነው። ከዚህ ከወጣን ጊዜ ጀምሮ ልጅ በማጣት ምክንያት፣ በእርግጥ ይሄ በመንፈሳውያን ዓለም ዘንድ እንትን የለውም። እግዚአብሔር ከሰጠ ተቀብለው በስርዓት ያሳድጋሉ እንጂ ባይሰጣቸው ተስፋ የመቁረጫ ምክንያት አይሆናቸውም። ግን እንደዚህም ሊያጋጥም ይችላል ማለት ለምሳሌ ሚስት አግብቼ ልጆች ወልጄ ዘር ተክቼ ምናምን እሞታለሁ ብሎ ቢያስብ ልጅ ላይወልድ ይችላል። ከዛ በዚህ ዓለም ከሚገኙ አንዱ ገጸ በረከት ይቀርበታል እና አለመኖር፣ ዓለም ወደ አለመኖር ሳትሄድ እሱ ቀድሞ ወደ አለመኖር ሊሄድ ይችላል። እየኖረ የማይኖር ይሆናል። ጌታ እንዳለው አባቴን ቀብሬ ልምጣ ሲለው ሙታንን ሙታን ይቅበሯቸው እንዳለው ያለ ማለት ነው ይሆናል። ተድላ ደስታ በዚህ ዓለም አይኖርምና ሳንሞት ሁሉን ነገር እናጠዋለን። ገና ሳንሞት ዓለም ሳያልፍ የምንመካባቸው ነገር ጤና እንደውም ጤና ይሄዳል። ዘመዶቻችን እንደሆን ዘመዶቻችን ሊያልቁ ይችላሉ። ስልጣን እንደሆን ከስልጣን ልንወርድ እንችላለን። በዚህ አፋአዊ ሁኔታችን መልክ፣ ቁመና ምናምን ከሆነ እሱ አካለ ጎደሎ ልንሆን እንችላለን። ድንገት ዓለም በጣም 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 እንደውም ዓለም ትርጉሙ ኃላፊ አይመስላችሁም? አሁን በማብራራው መሰረት እና ሊቁ በነገረን ትምህርት ወራሽ ጠፍቶ ለጠላትና ለባዕድ ውርስ የሆነ ቤትና ገንዘብ አለ። ወየኀድጉ ለባዕድ ብዕሎሙ ይላል ነቢዩ ዳዊት። ሀብታቸውን ለባዕድ ያከማቻሉ ይላል። የባሕራንን ታሪክ ታስታውሳላችሁ አይደል? ያ ሰው የሰበሰበው ሀብቱ ምናምን ሁሉ ለማያውቀው ሰው ድንገት የሚሆንበት ዓለም ነው። ይሰበስባል ይሰበስባል፣ ትቶት ይሄዳል። የሆነ አካል ይወርሰዋል። በቃ የዓለም ትርጉም ይሄ ነው። ተስፋ ቆርጠን አይ በቃ እንደዚህ የሚያደርጉም ሰዎች ስላሉ ይህንን ዝም ብለው ያነቡና አይ በቃ ጌታም ሊመጣ ነው በቅርቡ ሊመጣ ይመስለኛል ብለው መማሩንም መስራቱንም ሁሉንም ነገር አቁሞ የሚጠባበቁ ሰዎች አሉ። እነዚህ ጅሎች ነው የሚባሉት። ግን ምንድን ነው በዓለም ውስጥ ውጤታማ እየሆን እየሰራን እየተማርን ግን የምንኖረው እንደምንተው ትተነው እንደምንሄደው ዓለሙ እንደሚያልፍ እንደምናጣው እያመን መኖር፣ ያኔ ትተነው ብንሄድ ጥንቱንም ንቀነዋል። እኛም ትተነው እንደምንሄድ ኃላፊም እንደሆነ ጥንቱን እናውቃለን። ስለዚህ ለእኛ ትርጉም የለውም። አሁን ታዩ ከሆነ ሰው በድንገት በሕይወተ ሥጋ ሲለይ ሰው በጣም በተለይ አንዳንድ ነገሮችን ጀማምሮ የሆነ ሀብት ሰብስቦ አንዳንድ እድሎች አግኝቶ ድንገት እንደዚህ የሆነ ነገር ሲፈጠር አብዛኛው የሚያዝነው ስለምኑ ነው? የሚገርማችሁ በቅርብ ጊዜ ነው ያገባው፣ እንደ ጥቂት እንኳን ሳይኖር ቅርብ ጊዜ ነው ልጅ የወለደው፣ ቅርብ ጊዜ ነው የትምህርት እድል ያገኘው፣ ቅርብ ጊዜ ነው ስልጣን ያገኘው፣ ቅርብ ጊዜ ነው ሀብት ያገኘው፣ የውጭ ሀገር እድል ያገኘው ብሎ የሚያዝንባቸው ነገሮች ምኖች ናቸው? ጥንቱን የሚያልፉ ነገሮች ናቸው እንጂ ንስሐ ሳይገባ ስጋው ደግሞ ሳይቀበል ሳይዘጋጅ የሚለው አይደለም። ብዙ ሰው የሚያስጨንቀው የጀማመራቸው እኮ ነገሮች ነበሩ። ስለዚህ በሰው በአብዛኛው ክርስቲያን ሕሊና ውስጥ እነዚህ በሕይወታችን ውስጥ የምንፈልጋቸው ነገሮች ቀዋማያን እንደሆኑ ነው የምናምነው። ትዳር ይዞ ረጅም ዘመን መኖር፣ ልጅ ወልዶ አሳድጎ ለቁም ነገር አብቅቶ ድሮ ኩሎ መኖር፣ ሀብት አፍርቶ ምናምን የሆነ ቦታ ደርሶ ነው እንጂ ድንገት እንደምናጣው አናምንም ማለት ነው። ይህን አለማመን ደግሞ የዓለምን ትርጉም አለመረዳት ነው። በዚያ ላይ ደግሞ እኛ አይደለም የጀመርነው፣ ከኛ በፊት የሆኑት የጀመሩትን ብዙ ነገር ትተው ስንቶቹ ሄዱ አይደለም እንዴ? አታስታውሱም እንዴ? ነቢየ እግዚአብሔር ቅዱስ ሙሴ እኮ ድንገት የእግዚአብሔር መልአክ ሲመጣ የሚሞትበትን ቀን እግዚአብሔር እንዲነግረው ለምኖት አርብ ቀን እንደሆነ ይነግረዋል እግዚአብሔር ስለሚወደው ሙሴን። እና አርብ አርብ እየተገነዘ ሙሴ ሞትን ጠበቀ ለ7 ዓመት እና ቀረ ሞት። በ7 ዓመት ውስጥ ሳይመጣ ቀረ። አይ እንግዲህማ ቀርቶ ነው ብሎ አርብ አርብ መገነዝ አቆመ። ድንገት አንድ አርብ ቀን መልአከ ሞት መጣና ፊቱ ቆመ። ማነህ ሲለው የሞት መልአክ ነኝ ልወስድህ ነው ሲለው በላከ በእግዚአብሔር ይዣለሁ የዛሬን ተወኝ፣ ሚስቴን አልነገርኳት፣ ልጆችን አልተሰናበትኳቸው፣ ተወኝ የዛሬን አለው። ደግ ስለሆነ መልአከ ሞት የሚሰማው ያውም ደግሞ ያኔ የሞት መልአክ በሰለጠነበት ሞት ድል ሳይነሳ ገና በዚያ ዘመን ሙሴን ግን ሰማው። የዋህ ደግ ስለሆነ ሄዶ ሚስቱን ልጆቹን ተሰናብቶ መቃብሩን ቅዱሳን መላእክት ቆፍረውለት ሄደ። እርሱ ወደ መቃብር ማለት ነው። እና ምን ለማለት ፈልጌ ነው፣ እንደዚህ በሆነ ሁኔታ ለምሳሌ ከሚስት ጋር ባለትዳር ሆኖ ረጅም ዓመት መኖር፣ እስከ እርጅና ዘመን ልጆችን ማሳደግ አስተምሮ ምናምን፣ ይሄ እኛ አእምሮ ውስጥ ያለ ነው። ቢሆን ጥሩ ነው አይደል? ደስ ይለናል በጣም። ግን ላይሆንም ይችላል ብሎ የክርስቲያኖች አእምሮ ማመን አለበት። ይሄ ደግሞ የሚያሳየው እንኳን በእኛ በቅዱሳን ሕይወት ውስጥም እግዚአብሔር በፈቀደው ጊዜ የሚመጣው ትውልድ ይሰራዋል ብሎ የወሰዳቸው ቅዱሳን አሉ። ይህን ሰርቼ ልጨርስ ብለው የለመኑት የተለመናቸው አሉ። የሚመጣው ትውልድ ይሰራዋል ብሎ ደግሞ የወሰዳቸው አሉ በፈቀደው ጊዜ። ስለዚህ ኃላፊ ነው የሚለውን ማመን። በመንግስተ ሰማያት ግን ይህ ሁሉ የለም። በመንግስተ ሰማያት ገንዘብ ቀምቶ የሚወስድ ሌባ ሞባይል መቀማት የለም። ምክንያቱም ሞባይል ራሱ አይሰራም በዛ የለም። ስለዚህ ጠላት የለም። ስለዚህ ጠላት ያጠቃኝ ይሆን ብሎ ስጋት የለበትም ሰው ማለት ነው በመንግስተ ሰማያት። በዚህ ዓለም ግን የምናውቀው ነው በደንብ። ደግሞ በነገራችን ላይ እንደ እድል ሆኖ እኛ አሁን እዚህ ያለነው አሁን ለምለው ነገር ሁሉ ሕያው ምስክር ነን አይደለ? ድንገት ሀብት እንደሚጠፋ እንደሚቀማ ነው የሆነ ሰው ሊወስድብህ እንደሚችል በጣም በጣም ከኛ በላይ ምስክር ያለ አይመስለኝም። እና የሚወስድ ጠላት የለም። ሞተ ስጋ ሞተ ነፍስ የለም። ሞት ይሆን በስጋ ነፍሴ ትወጣ ይሆን ነፍሴ እስከዚያ በኋላ ወደ ሲኦል ትወርድ ይሆን ብሎ ሰው አይጨነቅም። እግዚአብሔር ምን ያደርገኝ ይሆን በፊቱ ሞገስ አገኝ ይሆን? Already አልቋል። በብሩህ ፊት ተቀብሎናል በመንግስተ ሰማያት። ገንዘብ የሚዘርፍና ልብስ የሚገፍ የለም የለም። እንደዚህ አይነት ጠባይ ከኖረው ሲጀመር ለቁመተ የማን ይበቃል? በመንግስተ ሰማያት ሌባ ሰው በዚያ ሞገስ የለውም። ሌባ ሰው። ከዚያ ደግሞ የጻድቃን አንድነት ነው ያለው። የቅዱሳን የሰማዕታት የጻድቃን የደናግል የንጹሐኑ ህብረት ነው ያለው። በዛ ተድላ ደስታ የማይተረጎም ደስታው ከዚህ ዓለም የተለየ ፍጹም ደስታ የማይወሰድ ንዑድነት፣ ክቡርነት፣ ብፅዓን እርሱ አለ። ለዘላለም ጸንታ የምትኖር ናት መንግስተ ሰማያት። ህልፈት ጥፋት የለባትም። ይሄኛው ያልፋል፣ እሷ ግን አታልፍም። በኃላፊ ዘመንም አትመሰልም። በ70 ዘመን አታልፍም። እንደ ሰው ማለት ነው። ሰው ቢበዛ ወአመቲነኒ 70 ክራማት እንዳለው ነቢዩ ዳዊት 70 ዓመት ኖራ ታልፋለች አይባልም እንደ ሰው። ወይም ደግሞ እስራኤል በባቢሎን 70 ዓመት ኑረው ከባቢሎን ወጡ አይደል? በዚህ ጊዜ ያበቃል እድሜዋ ህልውና አይባልም። ኑራ ኑራ አታልፍም። በሰዎቿም ህልፈት የለባቸውም። እሷ ብቻ ሳይሆን በመንግስተ ሰማያት የሚኖሩ ሁሉ ህልፈት ጥፋት የለባቸውም። መጥፋት መጎዳት የለባቸውም። እንታመማለን፣ እንሞታለን፣ ሀገር ጥለን እንሰድደን፣ ቤታችን ይፈርሳል፣ የለባቸውም። ለዘላለሙ ስትሰጥ ትኖራለች። ለዘላለሙ ማለት በየትውልዱ መካከል በሚሰራ በጎ ስራ ዛሬም ለእኔ በውሎዬ ተሰጥታት የሆነ ይሆናል። በውሏችን መንግስተ ሰማያት ጌታ መንግስተ ሰማያትን አሳየን ብለውታል አይደል? መንግስተ ሰማያት በመካከላችሁ ናት። ስለዚህ በሚሰራው በጎ ስራ መንግስተ ሰማያት ለእያንዳንዱ ሰው ስትሰጥ ነው የምትውለው። በወንጌል አማካኝነት ነዋ ወንጌለ መንግስቱ ለወልደ እግዚአብሔር አይደል የሚለው ካህን ነው። ይሄ ወልደ እግዚአብሔር የመንግስቱ ወንጌል፣ ያችን ወንጌል በማመንና በመስራት የምትወረስ ናት ማለት ነው። በዚያ ላይ ደግሞ ያችን ወንጌል የሰራት ክርስቶስን ነው የምንወርሰው፣ እርሱን ተዋህደን ነው የምንኖረው። እዚያ ደግሞ በእሱ በመንግስቱ ጸንተን እንኖራለን። ይሄን ስለሆነ በእያንዳንዱ ይሄ ትውልድ አልፎ ሌላ ትውልድ ሲመጣ ለእሱም ትሰጣለች። ስትሰጥ ነው የምትኖረው። ስትሰጥ ዘመን አይወስናትም። እርሷን ለማነጽ ባሮች፣ ብንደኞች ማለት የተቀጠሩ ሰዎች ሐናጺ አያስፈልጋትም። ጠንካራ ሰው ነው የሚፈለግ አይባልም ማለት መንግስተ ሰማያትን ለማነጽ እና በዚያ ለመኖር እኔማ ጉልበት የለኝም፣ ኃይል የለኝም፣ አቅም የለኝም፣ ደካማ ነኝ አይባልም። የድኩማን የደካሞች የአንካሳን የሚያነክሱ የበሽተኛ እጆችም የሚያንጿት የምትገርም ሕንፃ ናት መንግስተ ሰማያት። በዚህ ዓለም ያሉ ሕንፃዎችን እጃቸው የሰለሉ ሰዎች አያንጿትም። መንግስተ ሰማያትን ግን እጅ የሌላቸውም ያንጿታል። በብዙ ወገን ስለምትወረስ በቃ አቅም የሌላቸው ስግደት ጉልበት የላቸው ማለት ግን ስለ እግዚአብሔር ስለ ቅዱሳን ለቅዱሳን ስለሰጠው ቃል ኪዳን ብለው ቀዝቃዛ ውሃ ቢሰጡ በቀዝቃዛ ውሃ ደካሞች ያንጿታል የእግዚአብሔር መንግስት ለሁሉ። በጣም ቸርነቱ የእግዚአብሔር የተገለጠው በዚህ ነው። ጠንካሮች ብቻ የሚያውቁ አዋቂዎች ብቻ አይደለም፣ የማያውቁ ያልተማሩም ሰዎች ስልጣን ያላቸው ብቻ አይደሉም፣ ስልጣን የሌለውም ሰው አቅም የለኝም እኔ ለመንግስተ ሰማያት አልሆንም አይባልም። እግዚአብሔር በሰጠው አቅም አቅሙን ሳይንቅ ቢሰራ ያችን ልዩ ዓለም ማነጽ ይችላል። በመንግስተ ሰማያት 12 በሮች እንዳሉ ዮሐንስ በራእይ ተናግሯል አይደል? በ12ቱ በሮች የሐዋርያት ስም በሐዋርያት ትምህርት ማመን አምኖ አቅሙን በመስራት የምትወረስ ናት። ጾታ፣ ጎሳ፣ ቋንቋ፣ አቅም የተማረ ያልተማረ፣ የተሾመ ያልተሾመ፣ ያገባ ያላገባ የማይባልባት የምትገርም ህንፃ ናት የእግዚአብሔር መንግስት። ከሁሉ በላይ ደግሞ ምጽዋት በምትባለው እግዚአብሔር በሰጠን ልዩ ጸጋ የምትወረስ ዓለም ናት። ምጽዋት ብዙ የቤተክርስቲያን ትምህርቶች ይጠቀልላል። ምጽዋት ይላል ሊቁ ዮሐንስ አፈወርቅ ፍጹም ስራ ናት። ፍጹም ማለት ጉድለት የሌለባት የምታማልድ ከእግዚአብሔር ፊት የምታቀርብ ሞገስ የምትሆን በዚህ በወንጌል ሰው ይህን ዓለም ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል አበው ለአንድ ሰው ሶስት ጓደኞች አሉት ብለው ከራሱ በላይ የሚወደው እንደ ራሱና ከራሱ በታች ብለው የተረጎሙት ትርጓሜ አለ። የአንድ ሰው የተባለው እኛ ነን። ከራሱ በላይ የሚወደው ገንዘብ ነው። እንደ ራሱ የሚወደው ዘመዶቹ ናቸው። ከራሱ በታች የሚወደው የተባሉት ነዳያን ናቸው። ሲፈልግ ይሰጣቸዋል፣ ሳይፈልግ ነስቷቸው ይሄዳል። እና ንጉሥ ጠራው ይላል። ንጉሥ ክርስቶስ ነው። በክርስቶስ ፊት ስንቆም ገንዘብ አብሮን ይቆማል። በዚህ ዓለም የሰበሰብነው ሀብት ዘመዶቻችንስ ወንድሜ ነው፣ እህቴ ናት፣ አጎቴ ነው፣ አክስቴ ነው ይባላል። በእግዚአብሔር መንግስት የለም። ሞገስ ሆነው የሚያቆሙ እነማን ናቸው? ነዳያን። ነዳያን እንዲህ አድርገው ተርጉም። ፍጹም ስራ ናት ማለት ይሄ ነው። ለሚሰራት ሰው ጠባቂው ናት፣ ትጠብቀዋለች ከክፉ ነገር ከነፍስ ከስጋ መከራ። በእግዚአብሔር ዘንድ ደግሞ የተወደደች ናት። ስራው ሊከናወንለት የሚወድ ሰው አማላጁ ናት። በምጽዋት እግዚአብሔር ይታረቀዋል ሰውን ይልና ሰርቀን ቀምተን ብንመጸውት ግን ከእግዚአብሔር ዘንድ ሞገስ አታሰጥም። ከላባችን ብንመጸውት ነው። ምክንያቱም እግዚአብሔር ሰርቀን ቀምተን ብንመጸውተው ሌብነትን ይወዳል እንደማለት ነው። ይሄ ደግሞ ኑፋቄ ነው። እግዚአብሔር መፍቀሬ ኃጢአት አይደለም። ዋጋ አታሰጥም። ብናጸናት አደራ ብናኖራት በዘባነ ሩቃን በተራቆቱ ሰዎች ጀርባ ላይ ልብስ አድርገን ብናስቀምጣት ምጽዋትን በከርሰ ረሁባን በተራቡ ሰዎች ሆድ ውስጥ ደግሞ እንጀራ አድርገን ብናኖራት ግን ታማልዳለች፣ ምጽዋት ትረዳለች። ሰርቀን ቀምተን ካልሰጠናት በትክክል ማለት ነው፣ በአግባቡ ከሰጠናት ትረባናለች፣ ትጠቅመናለች፣ ከፍጹምነት ታደርሰናለች፣ ከሰማያዊ ክብር በሰማያዊ ክብር ታከብራለች፣ ፍጹም ክብር ታስገኛለች። በኃጢአት ለሚጨነቁ አጋንንት ለሚቃወሟቸው ሰዎች ታማልዳለች። በነገራችን ላይ ለጭንቀት መድኃኒት ብለው የቀደሙት አበው ስለ ምጽዋት አስተምረዋል። የጭንቀት መድኃኒት ናት ምጽዋት ብለው የተጨነቀ ሰው የተራበ ቢያበላ፣ የተጠማ ቢያጠጣ፣ የታረዘ ቢያለብስ፣ ቢረዳ ሰውን ሕሊናው ያርፋል። እና በእኛ እንዳለመታደል ሆኖ በእኛ ቤተክርስቲያን ውስጥ የሚኖር ሰው ግን የሆነ ፕሮፌሰር እና scholar ሰው ጥናት አጥንቻለሁ ብሎ ካልተናገረ የማይገባው እና የማይረዳ ሰው ተፈጥሯል። እና በቅርቡ ነው አንድ ፕሮፌሰር ለጭንቀት በሽታ ሰውን መርዳት ምጽዋት ፍቱን መድኃኒት ነው የሚል ጥናት አውጥቶ ነበረ። ብዙ ሰው ሰምቶታል።
ይሄ ትምህርት ግን ከስንት ዓመት በፊት ቤተክርስቲያን አስተምረዋለች። ለጭንቀት ለሚጨነቁ ሰዎች፣ ኃጢአት ላስጨነቃቸው፣ ብዙ ነገር ለወጠራቸው ሰዎች ፍቱን መድኃኒት ነው ምጽዋት። አጋንንት ለሚቃወመው ሰው ለሚበረታታበት ጸናፌ ጽልመትን የጨለማን ዳርቻ ታርቃለች። እሳቱ ዘይጠፍ የማይጠፋው እሳት የተባለው አለ አይደል? እፄሁ ዘይነውም ትሉ የማያንቀላፋ ጥርስ ማፋጨት ያለበት እርሱን ታርቅለታለች በሕይወቱ ምጽዋት። ተዘግቶ የነበረውን የመንግስተ ሰማያትን ደጃፍ በብዙ ወገን ትከፍትለታለች። ጠባብ የነበረው እንዲሰፋ ታደርግለታለች። ጭንቅ የሆነው ነገር ይቀልለታል። ለምሳሌ ይላል በቀደመው ዘመን የንጉሱ ሚስት እቴጌ ነው የምትባለው አይደል? ወደ እልፍኝ ወደ ቤተ መንግስቱ በገባች ጊዜ ከዘበኞች ወገን አንቺ ማነሽ? ማን ትባያለሽ? ለምን መጣሽ? የሚላት ሰው አለ? አይላትም አይደል? ለምንድን ነው ማይላት? እቴጌ ስለሆነች። ከወዴት መጣሽ ይሏት ዘንድ አይቻላቸውም። የንጉሱ ሚስት እንደሆነች ስለሚያውቁ ማንም አይጠይቃትም። ሰተት ብላ ወደ እልፍኙ ትገባለች። መላው ዘበኞች ደስ ብሏቸው ቁጭ ብድግ ብለው አክብረው ይቀበሏታል እንጂ ከወዴት መጣሽ ማነሽ ብሎ የሚጠይቃት ማንም አካል የለም። ምጽዋትም እንዲሁ ናት ይላል። ምጽዋት እቴጌ ናት። ወደ ቤተ መንግስቱ ወደ ክርስቶስ መንግስት ስንሄድ ከየት መጣሽ ማነሽ አትባልም። ለምን? የክርስቶስ ምኑ ስለሆነች ባለሟሉ ስለሆነች። በጣም ቅርብ። ክርስትና ራሱ በምጽዋት ነው በነገራችን ላይ የተመሰረተው፣ እንመጣበታለን። የክርስትና ማዕከላዊ ጽንሰ ሐሳብ ምጽዋት ነው። መስጠት ምን ማለት? በእውነት የከበረች ናት፣ ልዑል እግዚአብሔርን እንድንመስል ታደርገናለች ይላል። ልዑል እግዚአብሔርን በመስጠት ክርስቶስን እንመስለዋለን። እስመ ውእቱ ይቤ ኩኑ መሐረያነ ከመ አቡክሙ ሰማያዊ መሐሪ ውእቱ ብሎ እንዳስተማር አባታችሁ ቸር እንደሆነ እናንተም ቸር ሁኑ፣ ይቅር ባይ እንደሆነ ይቅር ባይ ሁኑ። ቸርነት ደግሞ በምጽዋት ነው የሚገለጽ። ቸርነት ማድረግ ማለት ምን ማለት? ምሕረት ቸርነት አደረገ አንድ ሰው ማለት ሶስት አይነት ምሕረት ቸርነት አለ። ምሕረት ስጋዊ፣ ምሕረት ነፍሳዊ፣ ምሕረት መንፈሳዊ። ምሕረት ስጋዊ ቀዶ ማልበስ፣ ቆርሶ ማጉረስ ነው። ምሕረት ነፍሳዊ ደግሞ በክፉ ምግባር በክፉ ሃይማኖት ያለን ሰው መክሮ አስተምሮ ከክፉ ምግባሩ ወደ በጎ ምግባር፣ ከክፉ ሃይማኖት ወደ በጎ ሃይማኖት መመለስ ነው። ምሕረት መንፈሳዊ ደግሞ መጥኦ ተረስ ነው። ለሌላው ሰው ቤዛ መሆን፣ ለሌላው መኖር ምክንያት መሆን ማለት ነው። ስለዚህ ክርስቶስን የምንመስልባት ናት። ፈጣን ናት። ምዕመናን ነዳያን አሏት። ሕዝቡ አሕዛብ ሁሉ የሚተባበርባት ናት። የመላክን መፍጠን ትፈጥናለች። በወርቅ በብር እንደተጌጠ ወፍ ናት። የተዋበች የተጌጠች፣ እሷን የያዘ ሰው ሞገስ ያገኛል ማለት ነው። የየዋሃት የርኅራኄ ስራ ታሰራለች። ያማረች የተወደደች ናትና ወአልቦ ዘይፈደፍድ እምኔሃ ከምጽዋት የሚበልጥ በየደረሰበት መጽሐፍ በጎ ምግባራትን ያጎላል። በዚህ አንቀጽ ምጽዋትን የሚበልጥ ምግባር የለም ይልና ኦፈ ጣጡስ የሚባል ወፍ አለ እና እጅግ ያማረ የተወደደ ነው። እንደ ርግብ ያለ ነው። በአብዛኛው የሚኖረው በፋርስ ባቢሎን ከተማ ነው ብለው የኛ መተርጉማን ተርጉመውታል። አንገቱን አቅንቶ ሁልጊዜ ሰማይ ሰማይ ሲያይ ይኖራል። እግዚአብሔር በፈጠረለት መልክና ውበት አጊጧል። በእኛ ዘመን ስሙ ሌላ ነው፣ ግን አልጠራውም ለጊዜው ይቅርታ አድርጉልኝና ወፍ የማይመስሉ ቢጫም ሰማያዊም አይነት መልክ ያለው ማለት ወርቃማ የሆነ ወፍ አለ። ያ ማለት ነው በነገራችን ላይ እና እግዚአብሔር በፈጠረለት መልክና ውበት አጊጧል። ወደ ሰማያዊ ንጉሥ ዙፋን እስኪደርስ ፈጥኖ ይበራል። በጣም የሚበር ነው። ለፍርድ ግሩም በሚሆን በጌታ ዙፋን ፊት በቆምን ጊዜ ፈጥኖ ይገለጻል። ከስቃይ ገሃነም በክንፈ ጸጋው ያወጣናል። በዚህ አምሳል የሚረዳን መልአክ እንዳለ ይገልጽና ምጽዋትም እንደዚህ ወፍ ያማረች ያጌጠችና ፈጣን ናት። ዛቲ ይእቲ ምጽዋት እንተ ይፈቅዳ እግዚአብሔር ወአኮ መሥዋዕት፣ ከመስዋዕት በላይ እግዚአብሔር የሚወዳትና የሚፈቅዳት ምጽዋት ማለት ይህች ናት ብሎ ይሄን ወፍና ምጽዋትን መስሎ ይናገራል። ምጽዋት ቤተሰሪ ጎመን ዘሪ ለሌላቸው ሴቶች፣ ረዳት ለሌላቸው፣ ባሎቻቸው ለሞቱባቸው፣ ዘመዶቻቸው ለሞቱባቸው ቤት የሚሰራላቸው፣ በድሮ ደግሞ ዘር የሚዘራላቸው ሰዎች የሌላቸው ባልቴቶች፣ አባት እናት ለሞተባቸው ለጓለማውታ፣ ገንዘብ ለሌላቸው ድሆች ረዳት ናት ምጽዋት። አሁን አንድ ሰው ምጽዋት ሲሰጥ እነዚህን ሁሉ ምን ይላል?
ይረዳል በምጽዋቱ። ረዳት ለሌላት መበለት፣ እናት አባት ለሞተባቸው፣ ገንዘብ ለሌላቸው ደረሰላቸው ማለት ምጽዋት ለእነዚህ ሁሉ ትደርሳለች። ጌታ እርሷን ይመስላል፣ በእርሷም ስም ይጠራል፣ በምጽዋት ስም ይጠራል ይልና እግዚአብሔር አብ ለጓለማውታ ይለዋል መጽሐፍ። እናት አባት ለሌላቸው ምናቸው? አባታቸው ነው እግዚአብሔር። ለሁላችን አባት ነው፣ ደግሞ ለእነሱ የበለጠ አባት ነው። ሐዋርያትንም ወደ ሰማይ ሲያርግ ምንድን ነበር ያላቸው? ኢያኀድገክሙ እጓለ ማውታ ትኩኑ፣ እናት አባት እንደሌለው ልጅ አልተዋችሁም አደል ያለው። አብ ለጓለ ማውታ ማለት ይሄ ነው። መሐሪው መስተሳይል ምጽዋት ነው ራሱ እግዚአብሔር። መሐሪ ይቅር ባይ፣ ነዊሃ መንፈስ ወብዝሃ ምሕረት ዘበአማን፣ በእውነት ምሕረቱ የበዛ መንፈሱ ከፍ ያለ ርሩህ አምላክ ማለት ነው። እስመ ምሕረተ እግዚአብሔር ሰፈነት ውስተ ኩሉ ምድር፣ የእግዚአብሔር ምሕረት ምድርን ሁሉ ምን አለች? መላች። ነቢዩ ዳዊትም ሳህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ምሕረት ይቅርታ ምድርን ሁሉ ምን አለ? መላ። ራሱ ክርስትና ምጽዋት ነው። አሁን እዚህ እንደርስበታለን። ወለሊሃ ይእቲ ዘአድኀነቶሙ ለደቂቀ አዳም፣ ደቂቀ አዳምን ያዳነቻቸው ምጽዋት ናት ይላል። እንዴት ከተባለ አብ ልጁን ሰጠ። ለምን? ሰው እንዲሆን አይደለ? ለሕማም ለሞት አሳልፎ ሰጠው፣ ለእኛ ስጦታ አድርጎ። ልጁ ደግሞ ማንን ሰጠ? ስጋው ደሙን ሰጠን፣ እናቱን ሰጠን፣ ቅዱሳት መጻሕፍትን ሰጠን፣ ሕግ ስርዓት ሰጠን፣ ቅዱሳንን ሰጠን፣ ትንሣኤ ዘጉባኤን ሰጠን፣ ክህነትን ሰጠን፣ ቤተክርስቲያንን ሰጠን። ስለዚህ ክርስትና ያለ ስጦታ ፈጽሞ ክርስትና አይተረጎምም። እና አንድ ልጁን ለሕማም ለሞት አሳልፎ እስከ መስጠት ደርሶ ዓለሙን እንዲሁ ወዶታልና አይደል የሚለው ሐዋርያው? እንደዚህ ነው። ስለዚህ ደቂቀ አዳም የዳኑት በምጽዋት ነው። በምን አይነት ምጽዋት? አብ ልጁን በመስጠቱ። በከመ ተብህለ ሶበ አኮ እግዚአብሔር ስቡሕ መሐሪነ እምተሐጐልነ ወእማሰነ፣ እንዲህ ተብሎ እንደተነገረ እግዚአብሔር ምስጉን እግዚአብሔር መሐሪና ይቅር ባይ ባይሆን ኖሮ ፈጽሞ በጠፋን ነበረ። መሐሪ ማለት ልጁን ለሕማም ለሞት አሳልፎ ባይሰጥ ኖሮ፣ በምሕረቱ ባይጎበኘን ኖሮ። ከዚያም ወሶበ አኮ እግዚአብሔር ጸባዖት እመ ኢያትረፈ ለነ ዘርአ እምከመ ሰዶም ኮነ ወከመ ገሞራ መሰልነ ይላል ነቢዩ። ስለዚህ እግዚአብሔር ደግሞ የሚወለድባት ማለት ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰውን የሚታረቅባት ዘር ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበረ ተብሎ። ስለዚህ ስጦታ ነው ማለት ነው። ማርያምም ማለት ምን ማለት ነው? ጸጋ ወሀብት ስጦታ ማለት ነው። ለእኛ የተሰጠች ናት። በረከቷን ያድለን እግዚአብሔር። ኪያኪ እመ ኢያትረፈ ለነ ዘርአ እምከመ ሰዶም ኮነ ወከመ ገሞራ መሰልነ ብሏል አባ ጽጌ ድንግል። ዘር የተባለችው እሷ መሆኗን ሲተረጉም እግዚአብሔር አንቺን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራን በመሰልን ነበር ብሏል። ከተጣላን በኋላ አስታራቂያችን ናት። ሰውነታችን፣ ገንዘባችንን፣ ጉልበታችንን ምጽዋት አድርገን በፊቱ አቅርበን እግዚአብሔር በንስሐ ይታረቀናል። ስለዚህ ስናጠፋ ራሱ ከእግዚአብሔር ጋር የምንታረቀው በምንድን ነው? ቀኖና በስግደት ሊሆን ይችላል፣ በጾም ሊሆን ይችላል፣ በገንዘብ ምጽዋት ሊሆን ይችላል። ስለዚህ ገንዘባችን ወይ መጽውተን ወይ ጉልበታችንን ወይ ምናችንን ደግሞ ከምግብ ደግሞ ተከልክለን በምጽዋት እግዚአብሔርን እንታረቀዋለን። ልጅነትን ያስገኘችልን ጎኑን ሲወጋ ከጎኑ ደምና ውሃ ፈሰሰ። ደሙንና ውሃውን ሰጠን። በውሃው ተጠምቀን ልጆቹ ሆን። ስጦታ ናት። ልጅነትን ያስገኘችልን ናት ምጽዋት። የባህሪ ልጁን የሰደደችልን የባህሪ ልጁ ክርስቶስ ነው። ፈጽሞ እስከ መዋረድ ድረስ ያደረሰችው ምጽዋት ናት። ቸርነቱ ራሱን አሳልፎ ስለሰጠን በበረት ተኛ፣ ተሰደደ፣ እርቃኑን ተሰቀለ፣ በመቃብር ተኛ። የ15 ዓመት ብላቴና ሰማይና ምድር የማይችሉትን አቀፈችው። ዓለማትን የሚመግበውን ጌታ ጡቷን አጠባችው። ለዚህ ሁሉ ያበቃችው ምኑ ናት ከተባለ ቸርነቱ ምጽዋት ማለት ነው። በእርሷ ክብር ስላገኘን ይላል ገናንነቷን እንናገር። የምጽዋትን ፈጽመን እንውደዳት። የማያምኑ ሰዎችን እግዚአብሔርን ወደ ማመን የምትመልሳቸው እርሷ ናት። የሰጠውን ስጦታ በማሰብ። አንሰ ከመ ዕፀ ዘይት ሥሙር ውስተ ቤተ እግዚአብሔር፣ ነቢየ እግዚአብሔር ቅዱስ ዳዊት በየጊዜው የሚያፈራ በቤተ እግዚአብሔር የተተከለ እንደ ወይራ ዘይት፣ እኔ እንደ ወይራ ዘይት ነኝ ይላል ነቢዩ ዳዊት። አንሰ ከመ ዕፀ ዘይት ሥሙር ውስተ ቤተ እግዚአብሔር፣ እንደተወደደ በእግዚአብሔር ቤት እንደተተከለ እንደ ወይራ ዛፍ ነኝ እኔ የሚለውን አንደኛ ለራሱ፣ ሁለተኛ ግን ለክርስቶስ ተሰጥቶ ይተረጎማል።
ስለዚህ የወይራ ዛፍ የተባለው ምሕረትና ምጽዋት ነው። ምሕረትና ምጽዋት ደግሞ መገኛው ማን ነው? ክርስቶስ። አንሰ እኔ ስለ ክርስቶስ የተናገረው ትንቢት ነው። ገንዘብ የሌለው ድሃ ምን ሰጥቼ እጸድቃለሁ አይበል ይላል ሊቁ። እንደዚያች ድሃ እንሁን። ባለ ሁለት መሐለቋ ያላትን ሰጠች። ስጦታዋ ከስጦታ ሁሉ የከበረ ሆነ። እነሆ ለእስራኤል ዳስ የሚጥሉት ዘለሳ የሚዘልሱት ማረፊያ ማለት ነው። ሳር ሰጥተዋቸው ያላቸውን ከመስጠት አልሰነፉም። ሰው ያለውን ከሰጠ እንደውም ይባላል አይደል? ንፉግ አይባልም ይባላል። ገንዘብ ያላቸው ሰዎች ሳር ቢሰጡ ርጉማን ናቸው ማለት ገንዘብ እያላቸው ተራ ነገር ቢሰጡ ሰስተው ነው። ከሳር በቀር ገንዘብ የሌላቸው፣ አሁን ይሄ በምሳሌ ነው። ዳስ የሚሰራ ሰው ቢኖር ዳስ የሚሰራበት ሳር ቢያጣ ሳር ያላቸው ሰዎች ሳር ቢሰጡ ምጽዋት ነው። ገንዘብ እያላቸው ግን ሳር ቢሰጡ ንፉግነት ነው። ስለዚህ ከሳር በቀር ገንዘብ የሌላቸው ሰዎች ግን ያላቸውን ቢሰጡ እግዚአብሔር ይቀበላቸዋል። በእውነት ያለውን የሰጠ ፍጹም ዋጋ አለው። የሰራፕታዋ መበለት የነበራት ምንድን ነው? እፍኝ ዝግኝ ዱቄት ነው የነበራት። ነቢዩ ኤልያስ ምበለው ስጭኝ ሲላት ያለችኝ ይች ናት፣ ልጋግራትና እኔ አንተ ልጄ በልተናት ምን እንላለን? አዎ። ከዛ ያ ያላትን ስለሰጠች ከበላ በኋላ መረቃት። ከዚህ በኋላ ከጉስጉሻው ዱቄቱ ከማሰሮው ዘይቱ አያልቅም ብሎ መረቃት። ስለዚህ ያለውን መስጠት ትክክለኛ ምጽዋት ነው። የተቻላችሁን ስጡ። ጉልበት ለሌላቸው ይልቁኑ ለድኩማን እንስጥ። የምንሰጠው ገንዘብ ጥቂት ቢሆን ከጥቂቱ ጥቂት የሚሰጡ ዋጋቸው ከብዙ ብዙ ከሚሰጡ ይበልጣልና። ማለት ምጽዋት ቢሰጡ ከነሱ ብዙ የማይጎድል ማለት ልክ ከውቅያኖስ ቢጠጡ ውቅያኖስ እንደማይጎድለው ሲሰጡ ምንም እንደሰጡ እነሱ ጋር ተጽዕኖ ከማይፈጥርባቸው ይልቅ ሲሰጥ ሕመም የሚሰማው ሰው ከነዚያ ሰዎች ይልቅ የበለጠ ዋጋ ያገኛል። ኦ አኀውየ እመሰ ሰማዕነ ዘንተ ወኢገበርነ። በጣም ይሄ ከባዱ ቃል ነው፣ የመጨረሻ ቃል። ወንድሞቼ ይሄን ሰምተን ባንሰራው ነው የሚለው። ወኢገበርነ ባንሰራው ኢንትዌደስ፣ በእግዚአብሔር ዘንድ ምስጋና የለንም። ታዲያ ምን ይሻላል? ኦ አኀውየ እመሰ ሰማዕነ ዘንተ፣ ይሄን ሰማን አይደል? ከዛ ወኢገበርነ ባንሰራው ምን እንላለን? አንወደስም፣ በእግዚአብሔር ዘንድ ምስጋና የለንም ይልና አላ ናግህዶ ለዝንቱ በገቢር፣ አሁን የሰማነውን በሙሉ በስራ እንግለጠው። በስራ ስንገልጠው ንትዌደስ ይሆናል ማለት ነው። በስራ ካልገለጥ ነው ሰምተን በቃ ዝም ብለን ከተውነው ግን ኢንትዌደስ። አለመመስገን ማለት ደግሞ ምን ማለት መሰላችሁ? ሁሩምኔ ማለት ነው። አለመመስገን ማለት በእግዚአብሔር ዘንድ መመስገን ማለት ደግሞ ንውሃቤ እንደሰማን ሰርተን ኑ እናንተ አባቴ ቡሩካን የሚለውን ሕያው ቃል ለመስማት ያብቃን። እግዚአብሔር ይስጥልኝ።